እንደሚታወቀው ሁላችንም ያለ ምግብ መኖር አንችልም። ምግብ ያን ያህል አስፈላጊ ከሆነ በእንግሊዝኛ ቋንቋ ስለ ምግብ detail እንማማራለን። ከተማማርንም በኋላ ደግሞ መጨረሻ ላይ የተማማርነውን ምን ያህል ተረድታችሁታል የሚል ጥያቄዎችም ስላሉን እንጠያየቃለን። አብራችሁን ቆዩ። ስለ ምግብ ስናወራ ሁላችንም የተለያየ የምንወዳቸው የምንመርጣቸው ምግቦች አሉ። እነዛን ለመግለጽ my favorite food is፣ እኔ የምወደው ምግብ ብላችሁ ከዛ ምግቡን ማስከተል ነው። My favorite food is፣ የእናንተ ምንድን ነው? እሱን መጨረሻ ላይ ትጨምራላችሁ ማለት ነው። My favorite food is spaghetti። የምወደው ምግብ ስፓጌቲ ነው። እናንተስ? ይህንን ለእናንተ ተዋለው። ከፈለጋችሁ comment ስር ላይ አስቀምጡልኝ። My favorite food is ብላችሁ የምትወዱትን ምግብ ማስቀመጥ ነው። My favorite food is ብለን በጣም የምንወደውን ምግብ ገልጸናል። አሁን ደግሞ በትንሹ ከሁሉም የምናሳንሰው ማለት ነው። እንበለዋለን፣ ነገር ግን ያን ያህል በጣም ማንወደው እሱን ምግብ ደግሞ ምን ብለን እንገልጻለን? My least favorite food is፣ my least favorite food is፣ ከዛ ምግቡን ማስቀመጥ ነው ማለት ነው። My least favorite food is sushi። እኔ በትንሹ የምወደው ምግብ ሱሺ ነው። እናንተስ? በጣም የምትወዱትን ምግብ my favorite food is ብላችሁ፣ በትንሹ ደግሞ የምትወዱትን ምግብ ደግሞ my least favorite food is ብላችሁ እናንተ ምግቡን መግለጽ ትችላላችሁ። ስለ ምግብ እየተማማርን እንገኛለን። I like to eat፣ I like to eat፣ መብላት የምወደው ብላችሁ የምትወዱትን ምግብ በኋላ ላይ ማስከተል ነው ማለት ነው። I like to eat Ethiopian food፣ የኢትዮጵያን ምግቦች መብላት መመገብ እወዳለሁ እያልኩኝ ነው። I like to eat Ethiopian food፣ የኢትዮጵያን ምግቦች መመገብ እወዳለሁ እያልኩኝ ነው። እናንተም ሌላ እዛ ውስጥ መጨረሻ ላይ ባዶ ቦታ የተሆነው ውስጥ እናንተ በጣም መመገብ የምትፈልጉትን ምግብ ማስቀመጥ ነው። ለምሳሌ ፓስታ መመገብ የሚወድ ሰው አለ። ስለዚህ I like to eat ብላችሁ ፓስታ፣ I like to eat pasta። ልክ እንደዚህ እናንተ የምትወዷቸው ምግቦች ከኋላ ማስከተል ነው ማለት ነው። ቅድም እንዳየነው ሱሺ፣ ስፓጌቲ አይተናል አይደል? በጣም ብዙ ሰው ሩዝ ይወዳል። Rice ማለት ትችላላችሁ። I like to eat rice። ለልምምድ ስለሆነ እናንተ እየከተታችሁ እየጨመራችሁ ተለማመዱ። የሆነ ሰዓት ላይ መናገር በምትፈልጉበት ሰዓት ያንን የምትፈልጉትና የምትወዱትን ነገር ማስከተል ነው ማለት ነው። መጨረሻ ላይ I like to eat ከዛ የምትወዱትን ምግብ። የምትወዱትን መመገብ የምትፈልጉትን ካየን ደግሞ መመገብ የማትወዱት ይኖራል። ያንን ደግሞ I don't like to eat ብላችሁ መመገብ የማትወዱትን ምግብ መግለጽ ትችላላችሁ። ለምሳሌ I don't like to eat Chinese food፣ የቻይኖችን ምግብ መመገብ አልወድም አልኩኝ። የቻይኖችን ምግብ መመገብ አልወድም። I don't like to eat Chinese food፣ የቻይኖችን ምግብ መመገብ አልወድም። ቅድም I like to eat ነው ያልነው። አሁን ደግሞ don't ን ጨምረን ያንን ቅድም ያልነውን የሚያፈርስ ሆነ ማለት ነው። Do not ወይም don't የሚለው መሀል ላይ ሲገባ፣ so እናንተ መጨረሻ ላይ የማትወዱት ምግብ ካለ እሱን መጨመር ትችላላችሁ ማለት ነው። ኤስድ English ዛሬ ስለ ምግብ እየተማማርን እንገኛለን። I have never tried፣ I have never tried፣ ሞክራችሁት ቀምሳችሁት የማታውቁትን ምግብ ለመግለጽ ስትፈልጉ የምትጠቀሙበት ነው። I have never tried. For example, I have never tried Chinese food። የቻይኖችን ምግብ ሞክሬው አላቅም ወይም ደግሞ ተጠቅሜው አላቅም። I have never tried Chinese food። ልክ እኔ Chinese food አልኩኝ እንጂ specific የሆኑ ምግቦችም ካሉ ልክ እንደዚሁ መግለጽ ትችላላችሁ። ፒዛ በልታችሁ የማታውቁ ሰዎች I have never tried pizza፣ ፒዛ ሞክሬ አላቅም፣ በልቼ አላውቅም። በተለያዩ አጋጣሚዎች ውስጥ ፓርቲ ላይ ወይ ድግሶች ላይ እንደዚህ አይነት ጥያቄዎች ስትጠየቁ በእንደዚህ አይነት ሁኔታ ሞክራችሁ የማታውቁትን ምግብ መመገብ ካልፈለጋችሁ መግለጽ ትችላላችሁ። እሺ፣ አሁንም እየተማማርን የምንገኘው ስለ ምግብ ነው። I like to cook፣ ምግብ ማብሰል የሚወዱ ሰዎች አሉ፣ የሚያዝናናቸው ትርፍ ጊዜያቸውን ምግብ በማብሰል cook በማድረግ የሚያሳልፉ ሰዎች አሉ። ይሄ ለእነሱ የሚሆነው I like to cook፣ I like to cook፣ ማብሰል እወዳለሁ፣ ምግብ መስራት እወዳለሁ ማለት ነው። ያ የምትወዱት የተለየ specific የሆነ ምግብ ካለ ደግሞ I like to cook ብላችሁ ስለዛ ምግብ መግለጽ ትችላላችሁ ማለት ነው። ምሳሌ I like to cook Mexican food፣ የሜክሲኮ ሜክሲኮ ሀገር ነው። የሜክሲኮ ምግብ ማብሰል እወዳለሁ። Spicy food is my favorite። Mexican food ውጭ ሀገር ያላችሁ ሰዎች ታውቁታላችሁ። በጣም spicy ናቸው፣ ቅመም የበዛባቸው ናቸው። በእንደዛ ነው የሚታወቁት። So spicy food የሚወዱ ሰዎች የሜክሲኮን ምግብ ምርጫቸው ያደርጋሉ፣ favorite ኣቸው ያደርጋሉ። So I like to cook Mexican food, spicy food is my favorite። የኔ ምርጫ እነዚህ spicy food ኦች ስለሆኑ የሜክሲኮ ምግቦችን ማብሰል እወዳለሁ እያልኩኝ ነው። ሌላው ደግሞ ከማብሰል ጋር በተገናኘ እኛ ብቻ አይደለንም፣ ለእኛ ቅርብ የሆኑ ሰዎችም ምግቦችን ያበስላሉና ስለ እነሱ መናገር ስንፈልግ እንዴት አድርገን መጠቀም እንደምንችል ነው እዚህ ጋር ያመጣሁላችሁ። My ብላችሁ የእናንተ ቅርብ የሆነ ሰው፣ ለምሳሌ አባታችሁ ከሆነ father፣ እናታችሁ ከሆነች mother፣ እህታችሁ sister፣ ወንድማችሁ brother። ከዛም ውጭ ደግሞ ስለ ቤተሰቦች ጓደኞቻችሁ ብዙዎች መጥቀስ ይቻላል። እነሱ የሚያበስሉትን ምግብ ለመግለጽ ስትፈልጉ የምትጠቀሙባቸው ናቸው። ምሳሌ እንመልከት። My mom cooks the best potato salad። እናቴ ምርጥ የድንች ሰላጣ ታበስላለች። እናቴ ምርጥ የድንች ሰላጣ ታበስላለች። እናንተስ የቅርባችሁ ሰው ምን ይዋጣለታል? ይሄ ነገር የእሷ ይሄ ነገር በጣም ምርጥ ነው የምትሉት ምንድን ነው? የእሱ ይሄ ነገር ሲያበስል በጣም ይጣፍጥለታል፣ ምርጥ ነው የምትሉት በእንደዚህ አይነት ሁኔታ መግለጽ ትችላላችሁ። ለምሳሌ እህቴ ሩዝ ስታበስል በጣም ይጣፍጥላት ከሆነ my sister cooks the best rice፣ እህቴ በጣም ምርጥ የሆነ ሩዝ ታበስላለች፣ ሩዝ ትሰራለች ማለት ነው። ልክ እንደዚህ እናንተ ቅርብ የሆኑ ሰዎች የሚያበስሏቸው ምርጥ የሆኑ ነገሮች ሲኖሩ በእንደዚህ አይነት አጠቃቀም መግለጽ ትችላላችሁ። ባዶ ቦታው ላይ መሙላት ነው። ሌላኛው ደግሞ ማብሰል የማትችሏቸው ምግቦች ካሉ እንዴት አድርጋችሁ መግለጽ ትችላላችሁ የሚለውንም መመልከት አለብን። I don't know how to cook፣ እንዴት ማብሰል እንዳለብኝ አላውቅም። ምን እሱን መጨረሻ ላይ ማስቀመጥ ነው። I don't know how to cook sushi፣ ሱሺ እንዴት መስራት ማብሰል እንዳለብኝ አላውቅም። I don't know how to cook sushi። እናንተስ ማታውቁት የምግብ አበሳሰል አለ? እንግዲያውስ I don't know how to cook ብላችሁ ያንን እንዴት ማብሰል እንዳለባችሁ የማታውቁትን ወይም መስራት የማትችሉትን በኋላ ላይ ማስቀመጥ ነው ማለት ነው። እጅግ በጣም ቀላል ነው። እነዚህ መሰረታዊ ናቸው፣ basic ናቸው። ባዶ ባዶ ቦታዎች ላይ እየሞላችሁ ብቻ የምታልፏቸው ናቸው። እሺ፣ ቀደም ብለን ማብሰል የማንችለውን እንዴት አድርገን መስራት እንዳለብን የማናውቀውን ገልጸን ነበር። ያንን የማናውቀውን ደግሞ እንዴት ማወቅ እንደምንችል ፍላጎታችንንም እንዴት መግለጽ እንደምንችል አሁን እንመለከታለን። I would like to learn to cook፣ ከዛ በኋላ ቅድም የጠቀስነውን ማለት ነው። እኔ ምን ብዬ ነበር? ሱሺ ብዬ ነበር አደለ? I would like to learn to cook sushi፣ ሱሺ ማብሰል መማር እፈልጋለሁ እያልኩኝ ነው። ቅድም እንዴት ማብሰል እንዳለብኝ አላውቅም ብያለሁ። አሁን ደግሞ መማር እንደምፈልግ ገልጫለሁ ማለት ነው። እናንተም ልክ እንደዚህ ሁሉ ማብሰል የማትችሉትን በቀድሞ በአሁኑ ደግሞ እንዴት አድርጋችሁ መማር እንደምትፈልጉ መግለጽ ትችላላችሁ። እሺ፣ አሁን ደግሞ የምንመለከተው ምንድን ነው? ምን ማብሰል እንደምትችሉ የተወሰኑ ከሆኑ ልክ በእንደዚህ አይነት መንገድ መግለጽ ትችላላችሁ። For example, I only know how to cook ብላችሁ አንድ ከሆነ አንዱን ምግብ፣ ሁለት ከሆነ and ን ጨምራችሁ መሀል ላይ ሁለቱን፣ ሶስት እና ከዛ በላይም ከሆነ መጨረሻ ላይ and እየጨመራችሁ መግለጽ ነው ማለት ነው። I only know how to cook pasta and macaroni. I only know how to cook rice, pasta and macaroni። ልክ እንደዚህ አንድ፣ ሁለት፣ ሶስት፣ አራት ከዛም በላይ ከሆነ በእንደዚህ አይነት አጠቃቀም መግለጽ ትችላላችሁ። ይህንንም ማወቅ ስላለባችሁ ነው ያስቀመጥኩላችሁ።
አሁን ደግሞ አጭር አጭር የሆኑ phrase ኦች እንመልከት። I don't cook, I don't cook፣ እኔ ምግብ መስራት አልችልም፣ እኔ ምግብ አላበስልም እያላችሁ ነው። I don't cook፣ ምግብ አላበስልም፣ መስራት አልችልም እያላችሁ ነው። I don't cook. This is delicious, this is delicious። Delicious ለምግብ ብቻ የምትጠቀሙበት ነው። ይህ እጅግ በጣም ጣፋጭ ነው። በእኛ በአማርኛው ደግሞ እጅ ያስቆረጥማል ለማለት ስትፈልጉ ነው ማለት ነው። This is delicious, this is delicious። እሺ፣ ልክ እንደ ሁልጊዜ ሁሉ ተማምረን ብቻ አንለያይም። ጥያቄዎች አሉ። ከትምህርቱም በላይ ከዚህ ቀደምም ብዙ ጊዜ ነግራችኋለሁ። ከትምህርቱ በላይ የሚጠቅማችሁ እነዚህ ጥያቄዎቹን መመለስ ነው። ምክንያቱም እስካሁን እኔን እየሰማችሁን የተማራችሁት፣ ከዚህ በኋላ ግን ራሳችሁ ናችሁ የምትናገሩት። What's your favorite food? What is your favorite food? ያንተ ያንቺ ተወዳጅ ምግብ ምንድን ነው? ያንተ ተወዳጅ ምግብ ምንድን ነው? ያንቺ ተወዳጅ ምግብ ምንድን ነው? What is your favorite food? Comment ስር ላይ የምታስቀምጡልኝ መልሳችሁን። What kind of food do you like? What kind of food do you like? ምን አይነት ምግብ ትወዳለህ? ወይም ደግሞ ምን አይነት ምግብ ትወጃለሽ? ለሁለቱም ይሆናል። What kind of food do you like? አንደኛ ሁለተኛ ያላችሁ comment ስር ላይ አስቀምጡልኝ። ምን ያህል ትምህርቱን እየተረዳችሁትም እንደሆነ የማውቅበት ስለሆነ comment ስር ላይ አስቀምጡልኝ። Do you like Chinese food? Do you like Chinese food? የቻይና ምግብ ትወዳለህ? የቻይና ምግብ ትወጃለሽ? Do you like Chinese food? ይህ ሶስተኛው ጥያቄ ነው። Are you a good cook? Are you a good cook? ጥሩ አብሳይ ነህ? ጥሩ አብሳይ ነሽ? ምግብ ጥሩ ትሰሪያለሽ? ምግብ ጥሩ ትሰሪያለህ? Are you a good cook? እነዚህ ሁሉ ምላሾቹን ስላየናቸው ነው። እጅግ በጣም ቀላል ናቸው። እስካሁን እየተማማረን የመጣናቸው ስለሆኑ ማለት ነው። የዛሬው ትምህርታችን እኔ በዚሁ ላጠናቅቅ። እነዚህ አራት ጥያቄዎችን መልሱ። ከነዚህ ዛሬ ካወጣናቸው አራቱም እየቀያየራችሁ መለማመድ ትችላላችሁ። Positive ን ወደ negative ወይም ደግሞ እያንዳንዱን እየቀየራችሁ፣ ለምሳሌ do you like Chinese food አልኩኝ፣ Ethiopian food ማለት ትችላላችሁ። የግድ ደግሞ የሀገራት ምግቦች ብቻ መሆን የለባቸውም። Spicy food ወይም ደግሞ specific የሆኑ ምግቦችንም እየጠቀሳችሁ እንዲሁ እየቀያየራችሁ ተለማመዱ። Do you like pizza? Do you like pizza? ልክ እንደዚህ እየቀያየራችሁ ተለማመዷቸው፣ እጅግ በጣም ይጠቅማችኋል። ዋናው እንግሊዝኛ ቋንቋ ለማወቅ ጨዋታው ያለው እዚህ የምትማሩበት ሳይሆን እዚህ ከጨረሳችሁ በኋላ የምትለማመዱበት ነው። እውቀት በባህሪው ይረሳል ካልተለማመዳችሁ። ስለዚህ ተለማመዱ፣ ጥያቄዎችን መልሱ፣ ደግማችሁ ከልሱ። ቀጣይ በሌሎች ትምህርታዊ ቪዲዮዎች እንገናኛለን። ኤስድ English አመሰግናለሁ።